ውድ ኢትዮጵያውያን በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ አንድ በጣም ጠቃሚ ነገር በተለይ በተለይ የዩቲዩብ ቪዲዮ ለምትሰሩ ሰዎች እና አንዳንድ ቪዲዮዎች ላይ ከሰው ቪዲዮ ወስዳችሁ download ያደረጋችሁ ሰዎች አንዳንዴ copyright claim ሊደረግባችሁ ይችላል። ስለዚህ እነዛን ነገሮች ያለፉ ቪዲዮዎችን hide እንዴት እንደምታደርጓቸው፣ private እንዴት እንደምታደርጓቸው እና እንዴት ቪዲዮቻችሁን ሰው claim ያደረገባችሁን ቪዲዮ ሪሙቭ ማድረግ እንዳለባችሁ ላሳያችሁ ነው የመጣሁት። እዚህ ጋር ትገቡና እዚህ ጋር ይታያችኋል። እዚህ ጋር ማለት ነው። ይሄ እዚህ ጋር የዩቲዩብ click ታደርጉታላችሁ ይሄንን ማለት ነው። ከዛ እንደዚህ ሲመጣ ዩቲዩብ እዚህ ጋር የዩቲዩብ sign ኣችሁ አለ። ለምሳሌ እኔ ይሄ ሎጎ የኔ ሎጎ ነው አዱገነት፣ እሱን click ታደርጉታላችሁ። ከዛ በኋላ your channel የሚል አለ። እዚህ ጋር your channel click ታደርጋላችሁ። ከዛ በኋላ ይሄ የኔ ነው፣ በቃ ይሄ የኔ ነው። ስለዚህ እዚህ ጋር ትሄዱና customize channel የሚል አለ፣ YouTube Studio የሚል አለ። Customize channel የሚለውን ስትነኩት ምን ይመጣላችኋል? ትንሽ ኮምፒውተሩ ስለሆነው እንደዚህ ይመጣላችኋል። እዚህ ጋር ሲመጣ ምን ያህል subscribe እንዳላችሁ እዚህ ጋር ይታያል። እዚህ ጋር ስትመጡ ምን ያህል view እንዳላችሁ ይታያል። እዚህ ጋር video manage የሚል አለ። Video manage የሚለውን click ታደርጉታላችሁ። Okay፣ አሁን video manage click ስታደርጉ በደንብ አስተውሉ። እዚህ ጋር እንዳለ ቪዲዮቻችሁንን ዘረገፈው። እዚህ ጋር የምታዩት እዚህ ጋር ይሄ ቪዲዮ ለምሳሌ public ይላል። Public ማለት ለህዝብ እንዲያዩ የተደረገ ነው። Private ማድረግ ከፈለጋችሁ private ማድረግ ትችላላችሁ። ይሄንን ይኸው እናንተ ብቻ እንድታዩት ማለት ነው። እዚህ ጋር ይታያችኋል። Private፣ አሁን private ካረኩት private፣ ከዛ እዚህ ጋር መጣና save እለዋለሁ። ያ ማለት እኔ ብቻ እንዳየው ነው private የማደርገው። Unless ቪዲዮአችሁ ራሳችሁ የሰራችሁትና የሰው ቪዲዮ ካልሆነ public ላይ እንዳለ ይቀጥላል። ከዛ በኋላ ይታያችኋል እዚህ ጋር ቪዲዮ እንዳለ public ነው፣ ያያችሁት ነው፣ በ green ያለው ማለት ነው። እዚህ ጋር ትመጡና restriction አለ። እዚህ ጋር restriction ማለት ሰዎች claim ሲያደርጉባችሁ እዚህ ጋር የኔ አሁን ንጹህ ነው፣ none ይላል። None, none, none ይታያችኋል። None ነው። ግን ሰዎች claim ካደረጉባችሁ እዚህ ጋር copyright ወይም copyright እዚህ ጋር copyright የሚል ነገር ይመጣባችኋል። Copyright የሚል ነገር ሲመጣ እዚህ ጋር ወይም እዚህ ጋር ሊሆን ይችላል ወይም እዚህ ጋር በሙሉ check አድርጉት ቪዲዮአችሁን እንደዚህ ወደ ላይ እያደረጋችሁ ማለት ነው። እንደዚህ ወደ ላይ እያደረጋችሁ ይታያችኋል። አሁን ለምሳሌ እዚህ ጋር ስትመጡ ይሄን ቪዲዮ እዚህ ጋር click አድርጌ ይታያችኋል፣ private አድርጌዋለሁ። ምክንያቱም ይሄ ከሰው የወሰድኩት ቪዲዮ ስለሆነ በቃ እኔ ቪዲዮውን ስለፈለግኩት private አደረኩት። Public ባረገው ሰው ያየዋል። Private ካረኩት ግን እኔ ብቻ ነኝ የማየው። ስለዚህ እኔ ብቻ እንዲያው private አረኩት ማለት ነው። ይታያችኋል እዚህ ጋር ይሄ private ነው። ሌሎቹ ግን በሙሉ public ናቸው፣ public ናቸው እንዳለ። ከዛ እዚህ ጋር ትመጡና restriction ካለባችሁ እዚህ ጋር ይሄ visibility ይላል፣ public ነው። Restriction እዚህ ጋር restriction ካለባችሁ ለምሳሌ copyright፣ somebody copyright claim ካረገባችሁ እዚህ ጋር ትመጡና ቀጥታ እችን ነው የምትነኳት። እችን ስትነኩ ምን ይሆናል? ያስመርጣችኋል። Delete forever ይላል፣ ይታያችኋል። Download ላርገው ይላል፣ promote ይላል። እናንተ ግን ምንድን ነው የምትነኩት? Delete ነው የምትነኩት። ምክንያቱም ሰው claim አድርጎባችኋል። Delete፣ ቪዲዮውን delete forever ነው የምታደርጉት። አለበለዚያ ብዙ ክስ ሊመጣባችሁ ይችላል። ይህን ትነኩትና delete forever ትሉታላችሁ ማለት ነው። ቪዲዮ ማንም አያየውም። ከኮምፒውተራችሁም ከስልካችሁም everything delete ሆነ ማለት ነው። እሺ ጨረስኩ እሱን። ሌላው እዚህ ጋር ላሳያችሁ የምፈልገው ነገር guys, you have to be careful የሰው ቪዲዮ ስትለቁ ማለት ነው። አንዳንድ ጊዜ የማናውቃቸው ብዙ ነገሮች አሉ ዩቲዩብ ላይ። ሰዎች ቪዲዮ ይለቁና የሰዎችን ቪዲዮ እናንተ download አድርጋችሁ post ታደርጋላችሁ። ከዛ ሰዎች claim ያደርጋሉ። በጣም አንዳንዶቹ like ዝም ብለው ቪዲዮ የኔ ነው ምናምን ብለው ወይ ሊጽፉላችሁ ይችላሉ። ግን በትክክለኛው ለዩቲዩብ ያመለከቱ ሰዎች፣ ሰዎች ለዩቲዩብ claim ካደረጉ ቪዲዮቸውን somebody copyright አድርጎብኛል ካሉ በቀጥታ የሚመጣው የት መሰላችሁ? ኢሜይላችሁ ላይ ነው። Everyday email check ማድረግ አትርሱ። ኢሜይላችሁ በቀጥታ delete አያደርገውም። እናንተን ነው የሚጠይቃችሁ። ምን ብሎ ይጠይቃችኋል? Somebody ቪዲዮን claim አድርጓል፣ የሰው ቪዲዮ claim አድርጓል። ስለዚህ በ7 ቀን ውስጥ ቪዲዮን ሪሙቭ እንድታደርግ፣ እንድታጠፋ፣ በ7 ቀን ውስጥ ካላጠፋህ ግን ይላችኋል። ለምሳሌ እኔ አሁን ለምሳሌ መጥቶልኛል። ዮናስ ሙሉነህ ዮኒ ማኛው የእሱን ቪዲዮ የቆየ ነው። Actually ከ8 ወር፣ ከ7 ከ8 ወር በፊት ነው ቪዲዮን የተጠቀምኩት። ግን ትላንትና ነው claim ያደረገብኝ። ቪዲዮ የኔ ነው ብሎ claim አድርጓል። YouTube channel ደግሞ በ7 ቀን ውስጥ እንድታጠፋ ብሎኛል። ቪዲዮን ሪሙቭ አድርጌዋለሁ። የረባ ቪዲዮም አይደለም። Just anyways ነገሩን ነው የምላችሁ። ስለዚህ ሰው claim ሲያደርግባችሁ ቪዲዮ ኢሜይላችሁ ላይ ነው በቀጥታ የሚመጣው። ወዲያው immediately claim እንዳደረገ ሰከንድ አይቆይም። ጢው ብሎ ኢሜይላችሁ ላይ ይመጣል። ኢሜይላችሁን ትከፍቱና ወዲያው decision መውሰድ አለባችሁ። ቪዲዮን ሪሙቭ ማድረግ አለባችሁ። ከዛ በተረፈ ከ7 ቀን በኋላ ግን አንደኛ ኮምፒውተራችሁ፣ I mean ቪዲዮችሁ ላይ 3 ወር ሙሉ copyright claim ከተደረገባችሁ 3 ወር ሙሉ ይቀመጣል። ከዛ በኋላ ሶስቴ በተከታታይ claim ከተደረገባችሁ ከናካቴው ነው lose የምታደርጉት እንትናችሁ ማለት ነው፣ የዩቲዩብ ቻናላችሁን። ስለዚህ ውድ ወገኖቼ እነዚህን ነገሮች በጣም ተከታተሉ። Specially ኢሜይላችሁን check ማድረግ አትዘንጉ። ይሄ ነገር አሁን ያሳየኋችሁ ነገር ገብቷችኋል በእርግጠኝነት። ምክንያቱም እዚህ page ላይ ስትገቡ የኔ አሁን ንጹህ ነው፣ none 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 ነው የሚለው። እዚህ ጋር ችግር ካለ ግን እዚህ ጋር ሰው claim አድርጓል፣ እዚህ ጋር claim አድርጎባቸዋል፣ copyright claim ተብሎ እዚህ ጋር ይጻፋል። ስለዚህ claim ካደረገ አንድ ሰው claim አድርጓል። በቀጥታ እንዳልኳችሁ ችን ትነኩና delete forever ነው። Forever ከናካቴው ነው የሚያጠፋው። ማንም አያየውም። በቃ that's it። ስለዚህ እንደዛ ነው የምታደርጉት። ሰላማችሁ ብዝት ይበልልኝ። ካልገባችሁ comment ላይ ጻፉልኝ፣ እንደገና ላስረዳችሁ እሞክራለሁ። ሰላማችሁ ይብዛልኝ ውድ ኢትዮጵያውያን። እኔ የኔ የገባኝን ነው ላስረዳችሁ የሞከርኩትና ሰላማችሁ ይብዛልኝ። ካልገባችሁ ግን comment ላይ አስቀምጡልኝ፣ እንደገና ላስረዳችሁ እሞክራለሁ። Love you guys። ኮምፒውተር ከስልካችሁ ይልቅ ኮምፒውተር ብትጠቀሙ በጣም ቆንጆ ነው እላለሁ። ምክንያቱም ኮምፒውተራችሁ እንደፈለጋችሁ መስራት ትችላላችሁ። ስልካችሁንም ወደ desktop ማድረግ መቀየር ትችላላችሁ። Desktop እንዲሆንላችሁ፣ ልክ እንደ desktop እንዲሆንላችሁ ማድረግ ትችላላችሁ። እሱንም በሌላ ቀን ማየት እንችላለን። ግን አሁን ለጊዜው copyright claim ከተደረገባችሁ ይህንን ነገር ተጠቀሙ። በነገራችን ላይ እዚህ ጋር ያሉት colon ኦች ይታያችኋል። እነዚህ እዚህ ጋር ብትጫኑት፣ ያው ስትጫኑት እዚህ ጋር select ያደርገዋል። ያው delete ላድርገው ወይ ይላችኋል። እዚህ ጋር ይታያችኋል። Delete፣ አንድ delete፣ እዚህ ጋር ትመጣላችሁ፣ ሁለት delete፣ ያው ይቆጥራል። ይህን ሁሉ ሁለት ሶስት ከምራችሁ አንድ delete ማድረግ ትችላላችሁ። ያ ማለት copyright claim ከተደረገባችሁ ማለት ነው። ስለዚህ አጽዱት please። ሌላው ደግሞ የነገርኳችሁ private፣ እዚህ ጋር private የምትል ትታያችኋለች። የሰዎች ቪዲዮ ሆኖ መማር የምትፈልጉበት እናንተ፣ ሰው ግን እንዳያየው፣ ምክንያቱም የሰዎች ቪዲዮ ነው፣ ሰው እንዳይጠቀምበት private ታደርጉታላችሁ። Private ማለት እናንተ ብቻ የምታዩት ሌላ ሰው የማያየው ማለት ነው። Public ማለት ደግሞ ሰዎች እንዲያዩት view እንድታገኙበት የምታደርጉት ማለት ነው። ሰላማችሁ ይብዛልኝ። አዱ ገነት ነኝ። Love you guys። ከተመቻችሁ like እና share አድርጉት።